ሰላም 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 ቤተሰቦች፣ እንዴት ናችሁ? ሰላም ናችሁ ወይ? በመላው ዓለም የምትገኙ ተከታዮች ቤተሰቦች በሙሉ፣ ኢትዮጵያውያን፣ ትውልደ ኢትዮጵያውያን፣ አማራውያን ሰላምታዬ ይድረሳችሁ። Okay፣ ሰላም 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 ከኮፐንሃገን። ሰላም ሁላችሁንም ሰላም ብያለሁ። Bonsoir, salut, salut tout le monde። እንዴት ናችሁልኝ? በድጋሜ እንኳን ደህና መጣችሁ። ያው ትንሽ ሀሳብ ይዤ መጥቻለሁ። ይህችን ሀሳብ share ለማድረግ ነው። የተለመደ ትብብራችሁ አይለየኝ። Share፣ like በማድረግ ተባበሩኝ። ዓላማው ደግሞ ለብዙ ሰዎች እንዲደርስ፣ ብዙ ሰዎች እንዲያዩት፣ እንዲሁም ደግሞ ሀሳቤ share የማደርገው፣ ሀሳብ የማጋራችሁ ለብዙዎች ደርሶ መረጃ እንዲሆን፣ እንዲሁም አንዳንዶችም ጥያቄዎች ያሏቸው ጥያቄዎቻቸውን፣ ምናልባት አንዳንድ ጥያቄዎችን ልመልስ እችላለሁ ብዬ አስባለሁ። ሁሉንም ባልመልስ የተወሰኑትን እመልሳለሁ ብዬ አስባለሁ። እንግዲህ እንደሚታወቀው እኔ የማንም ጥላቻ የለብኝም። ነገር ግን አንድና አንድ ነገር ብቻ በውስጤ አለ። ይህ ደግሞ አንድ የተገፋ ሕዝብ፣ ከምድረ ገጽ እየጠፋ ያለ ሕዝብ አለ። ይህ ሕዝብ ደግሞ አማራ ይባላል። ፍትህ ያጣ፣ የተገፋ፣ መሪ እንዳይኖረው መሪዎቹ እየታፈኑ በየእስር ቤቱ የታጎሩበት፣ የተገደሉበት፣ እየተሳደደ የሚጨፈጨፍ፣ የሚፈናቀል፣ ሀብት ንብረቱ የሚወረስ፣ በአጠቃላይ በምድር ላይ ፍትህን አጥቶ፣ የሚሰማው አጥቶ፣ አረ ለምን እንደዚህ ታደርጋላችሁ? ይሄ ህዝብ እኮ እግዚአብሔር የፈጠረው ህዝብ፣ ምስኪን ህዝብ ነው፣ ወንድማችን ነው፣ ወገናችን ነው የሚል ጠፍቶ ለክፉዎች ተላልፎ የተሰጠ ህዝብ ነው። ይህ ህዝብ በውስጤ አለ። ይህን ህዝብ ደግሞ ተሸክሜያለሁ። አይ አልፈልግም፣ ይብቃኝ፣ እንደ ማንኛውም ሰላማዊ ኑሮ መኖር እችላለሁ። የራሱ ጉዳይ፣ አይሰማም፣ መሪዎቹም አይሰሙም። ይህን ህዝብ ከህልውና አደጋው እንታደገዋለን ብለው ወጣቱን አስታጥቀው እያሰለጠኑ እያስታጠቁ ግሩም የሆነ ገድሎችን የሚፈጽሙ አሉ። ግን አመራሮቹን ስከታተል አካሄዳቸው በጣም የሚያሳዝንና የከፋ ነገር ሆኖ ስለማየው ሸክም ይሆንብኛል። አንድ ሰው ደግሞ ሸክም ካለው ሸክሙን ሳያቀል በፍጹም እረፍት ማግኘት አይችልም። እኔ ይህ ሸክም ሆኖብኛል። ስለዚህ በዚህ ጉዳይ የዚህ ህዝብ ዘላቂ ሰላምና እረፍት እስኪያገኝ ድረስ ከዚህ ህዝብ ጎን ለመቆም ከወሰንኩ ዓመታትን አስቆጥሬያለሁ።
ብዙዎች ለጥቅማቸው፣ ለክፍያ፣ ለዩቱብ ጋጋታ subscribe እና አባላት እንዲሁም ክፍያ ለማግኘት የሚሰሩ፣ በዚህ ትግል፣ በአማራ ትግል፣ በአማራ ሕዝብ እልቂት ላይ ዘመድ መስለው እየሰሩ ነገር ግን እይታ በበዛ ቁጥር ገቢ እንዲያገኙ፣ ገቢያቸው እንዲያድግ፣ ተከታያቸው እንዲያድግ የሚሰሩ ብዙዎች ናቸው። ነገር ግን አጭበርባሪዎች፣ ሌቦች፣ ውሸታሞች ብዙዎች ናቸው። በጣም ብዙዎች ናቸው። ጋዜጠኞች በጋዜጠኝነት ሙያ ላይ አይደሉም፣ በጥቅማቸው ላይ ናቸው። ጥቅማቸውን በማሳደድ ጥቅማችን የት አለ? አሁን ዩቱበሮች፣ ጋዜጠኞች፣ በተለያየ ሚዲያ የተሰማሩት አብዛኛዎቹ የተሰማሩት የራሳቸውን ትርፍ ለመሰብሰብ እንጂ ለአማራ ሕዝብ ተቆርቋሪ ሆነው አይደለም፣ በፍጹም። ይሄ ራሱ በጣም ያንገበግበኛል። ብዙዎች የዚህ ሕዝብ ወገን ናቸው ያልናቸው ጋዜጠኞች ለሆዳቸው ተሽጠው በብልጽግና ተገዝተው ባሪያዎች ሆነው፣ ሌሎች በህወሓት ተገዝተው ባሪያዎች ሆነው፣ ሌሎች በኦነግ በብልጽግና አብዛኛው ተገዝቶ እውነትን እየደበቀ ውሸትን አጉልቶ እየሰበከ አንዳንድ ሆዳምና የሚሸጡ የፋኖ አመራሮችን በዶላር እየገዛ የአማራ ትግል ወደ አንድ እንዳይመጣ በአንድ ድርጅት ተጠቃሎ እንዳይመራ ፋኖን በመነጣጠል መሪዎችን ነጣጥለው የየራሳቸውን ፋኖ ይዘው በየሚዲያቸው interview በየቀኑ በየቀኑ ቃለመጠየቅ እያደረጉ የራሳቸውን ኪስ የሚሞሉ ብዙዎች ናቸው። በዚህ ጨለማ ጊዜ እነዚህን ሰዎች እያየኋቸው አንድ በአንድ ማንነታቸውን ደግሞ እያጋለጥኩኝ ይገኛለሁ። በፍጹም አንላቀቅም። ትላንትና የአማራ ሕዝብ ተቆርቋሪ መስለው ሲሰሩ የነበሩ ዛሬ ግን የአማራ ሕዝብ ጠላት የሆኑትን እነሱንም አጋልጣለሁ። በዚሁ ቀጥላለሁ። ይህን ካልኩኝ እና በከፊል ሳሉ ሳሉ ሰላም በከፊል የተሸከምኩትን ሸክም ለመተው እንኳን የማልችለው ሆኖ ሳገኘው ተመልሼ እዛው ላይ ተመልሼ እዛው ላይ ሰሚ እንኳን አጥቼ የሚሰማ ጆሮ በሌለበት ልክ ገበሬ ክረምቱን ዝናቡን ተማምኖ እና የበልጉን ጊዜ አጭዶ አምርቶ የሚሰበስብበትን ጊዜ በመተማመን እንደሚዘራ እኔም በድንጋያማው ድንጋይ የሆነ ልብ ባላቸው ሰዎች ጆሯቸውን ደፍነው በጥቅም በታወሩ ሰዎች ለነሱ ሰብካለሁ፣ ለነሱ እናገራለሁ። አንዳንዴ በኃይለኛ ቃል፣ አንዳንዴ ደግሞ ለዘብ ባለ ቃል። አሁንም አይሰሙም። እኔ ግን እቀጥላለሁ፣ ተስፋ አልቆርጥም። ልክ እንደ ገበሬው ድርቅ ይሁን ዝናብ ክረምቱ ሳያውቅ በእምነት እንደሚዘራ ገበሬ እኔም እዘራለሁ። ይህ የምናገረው ግን ቃል እውነት ስለሆነ እውነት ፈንቅላ ሞትን ፈንቅላ ድሪቶን ቀዳዳ ጨለማውን ገፋ በብርሃን ስለምትወጣ ያኔ ብዙዎቹ ኧረ ለካ እውነቱን ነበረ ብለው እውነትን ሲቀበሉ እኔንም ሊያከብሩኝ ይችላሉ። ያኔ ያለፉት ጊዜያት ብዙዎች የአማራ ዘረኛ እንዝመትበት የተባለበት ጊዜ ነበረ። የቅርብ ሰዎች ለወቀሴታ ሳይሆን ለታሪክ ትውስታውን አስታውሰዋለሁ። አብረን የበላን፣ አብረን የጠጣን፣ አብረን የኖርን ሰዎች የፌስቡክ ዘመቻ ዘምተው በዘረኛ ላይ ዘረኛን block እናድርግ የሚል ዘመቻ ዘምተውብኝ block እያደረጉኝ ሄደው አካውንቴን እስከ ማዘጋት የሄዱ የዘመቱብኝ ብዙዎች ናቸው። ዛሬ ግን ያኔ የተናገርኩት የጻፍኩት እውነት ሆኖ በራሳቸው ላይም ደርሶባቸዋል። አጠር ላድርገውና ወደ መጣሁበት ሀሳብ ልመለስ። በአርዕስቴ ላይ እንደጻፍኩት 83 ዓመተ ምህረት ሊደገም ነው ብያለሁ። 83 ዓመተ ምህረት እንደሚታወቀው አቶ ወይም ጓድ መንግስቱ ኃይለማርያም ተሸንፈው አገራቸውን የሚወዷትን ነጋ ጠባ ኢትዮጵያ ኢትዮጵያ አንድ ሰው እስከሚቀር ድረስ እንዋጋንላታለን፣ እንሞትላታለን ሲሉላት የነበረችውን ኢትዮጵያን ጥለው ከሀገር የወጡበት ዓመት ነው። ታዲያ ከዚህ ዓመት ቀደም ሲል ግን ወደ መጨረሻቸው አካባቢ የታዩ ክስተቶች ነበሩ። የሰራዊታቸው መፈረካከስ፣ ሰራዊታቸው በሁሉም ግንባሮች ድባቅ እየተመታ፣ እየተሸነፈ፣ እያፈገፈገ፣ እየተኮሳመነ መሄዱ፣ እርሳቸው ደግሞ ጀነራሎቹን በስብሰባ እየጠሩ ከጠላት ጋር ተመሳጥረዋል እያሉ ጀነራሎችን መረሸን የጀመሩበት ጊዜ ነበር። በጣም ኃይለኛውና የከፋው ለእርሳቸው ውድቀታቸውን ያፋጠነው አስመራ ላይ የረሸኗቸው ጀነራሎች ቁጥራቸውን በትክክል ረስቸዋለሁ። ከ5 እስከ 7 የሚሆኑ ጀነራሎችን አስመራ ላይ የረሸነ ጊዜ ከዛን ጊዜ ጀምሮ በዛ በኤርትራ በረሃ ሰራዊቱን ሲመሩ የነበሩ ጀነራሎች፣ ሀቀኞችም ጀነራሎች የተረሸኑበት ጊዜ ነበር። ሰራዊቱ ሞራሉ የተመታውም ከዛ በኋላ ነው። ጀነራሎቹም የፈሩት ሁሉም ጋር ፍርሃት ያደረባቸው ነገ የኔ ተራ ነው የሚል ስሜት ያደረባቸው ያኔ ነበር። የፈሩትም አልቀረም፣ ያ ሆነ። አንዱ ሄሊኮፕተር ይዞ ወደ ውጭ ሀገር፣ ሌላው ሚግ ይዞ ወደ ሌላ ሀገር መብረር ጀመረ። ኤርትራ ላይ የነበረው ጀነራል ሁሴን የሚባል ሰውዬ የጦር መሪ ጀግና፣ እስከ መጨረሻው ድረስ የመንግስቱ ኃይለማርያም ታማኝ የነበረ ጀነራል በሄሊኮፕተር ጓዶችን ይዞ ሳውዲ አረቢያ ገባ። ይህ ሲሆን ግን መንደፈራ ላይ 60 ሺህ ሰራዊት ቁጭ ብሎ ነበር። 60,000 ሰራዊት። ታዲያ መሪ አልነበረውምና ምንም ሊያደርግ አልቻለም። መሪ እንደሌለው ንብ ሆነ። ጎንደር ላይ አምባ ጊዮርጊስ አካባቢ ከ60,000 በላይ ሰራዊት ካምፕ ሰርቶ ተቀምጦ ነበር። የጎንደር ሹማምንቶች እነ ፍታለው፣ እነ አስረሳ ግደው የሚባሉ የወረዳና የአውራጃ አመራሮች የሰራዊቱን ደሞዝ ይዘው ወደ ሱዳን ሲከዱ መንገድ ላይ ገበሬው አላሳልፋቸው ሲል ራሳቸውን ያጠፉበትና የያዙትን ገንዘብ ደግሞ በቢላ በመቀስ ቀዳደው የጣሉበት ጊዜ ነበር። በየቦታው በአስቸኳይ ከትምህርት ቤት፣ ከዩኒቨርሲቲዎች፣ ከገበያ፣ ከተለያዩ ቦታዎች በአፈሳ እያፈሱ ወጣቶችን በአስቸኳይ ወደ ጦላይ ማሰልጠኛ ቦታ፣ ወደ ተለያዩ ማሰልጠኛ ቦታዎች ወደ ብር ሸለቆ ወስደው አጉረዋቸው ነበር። በስልጠና ላይ የነበሩ ወጣቶች፣ የበላይ አመራሮች፣ አሰልጣኞች በየፊናቸው በየግላቸው ሲጠፉ ሲበተኑ፣ ሰልጣኙም ተበትኖ ወደ ቤቱ ተመለሰ። ጓድ መንግስቱ ኃይለ ማርያም ከሀገር ሸሹ ተብሎ ተነገረ። አብዛኛው ዝምታን ነበር፣ ድንጋጤን ነበር። ድንጋጤ ውስጥ ሆኖ ዝምታን ነበር የመረጠው። የሚገርም ሰዓት ነበር። ምን ልንሆን ነው? ከዚህ በኋላ ምን ሊፈጠር ነው የሚለው ኢትዮጵያዊ ብዙ ነበር። ያው በነ ጂሚ ካርተር ይመራ የነበረው የኢህአዴግ ሰራዊት አምቦ ላይ 3 ቀን እንዲቆይ ተጠይቆ ከቆየ በኋላ አዲስ አበባን ተቆጣጠረ። ከዛ በኋላ ኢህአዴግ በፈለገው መንገድ አገሪቷን ተረክቦ እንደፈለገው ማድረግ ጀመረ። ወደ ዛሬው ወደ ብልጽግና ሹማምንቶች ልምጣና የብልጽግና ሹማምንቶች ዛሬ ያ ሁሉ ትዕቢታቸው ተንፍሶ ንግግራቸው ተቀይሮ ያ ሁሉ ግልምጫቸው ሁሉ ጠፍቶ በማያቋርጥ ስብሰባ ተጠምደው ሰንብተዋል። በዚህ ጊዜ አንዳንዶች ቤተሰቦቻቸውን ወደ ውጭ እያሸሹ ያሉበት ወቅት ነው። ሙስጠፌን ብንወስድ ለምሳሌ ልጆቹን፣ ቤተሰቦቹን ወደ ውጭ ሀገር እንደላከ መረጃዎች ደርሰውናል። ከነ ሽመልስ አብዲሳ ጋር በከፍተኛ ቅራኔ፣ ከነአብይ ጋር በከፍተኛ ቅራኔ የእነሱን የወረራ ፕሮግራም አልቀበልም በማለቱ ምክንያት ከፍተኛ ቅራኔ ውስጥ እንደገቡ መረጃዎች ያመለክታሉ። ታዲያ ያም ሆኖ ሰሞኑን የአማራ አናብስቶች ፋኖች ባደረጉት እልህ አስጨራሽ ውጊያ በተጎናጸፉት ድል አለኝ ብሎ የተመካበትን የመጨረሻ ፋኖን አጠፋበታለሁ ብሎ የተማመነበትን ከነዘመናዊ መሳሪያ ያዘመተውን ሰራዊት በየአቅጣጫው ታነኳኩቶ ተሰባብሮ ተማርኮ እጁን እየሰጠ መሳሪያውን እያስረከበ ድራሹ ሲጠፋ ቦታዎችን እየለቀቀ እነዙ 23 የሚባል ብልጽግና የሚመካበት ዙ 23 የሚባል መሳሪያ በፋኖች እጅ በቀጫጭኖቹ ጥቋቁሮቹ ነገር ግን ፈርጣማዎቹ ጠንካራዎቹ እጅ ሲገባ ድንጋጤው 4 ኪሎ በከፍተኛ ደረጃ በርቷል። ብርድ ብርድ አላቸው፣ ብርክ ብርክ አላቸው። የሚወጡበት የሚገቡበትን አጠዋል ሰሞኑን። ከዚህም የተነሳ በየጦር ሜዳው ላይ ያሰማሯቸውን የጦር መኮንኖች እየጠሩ ለስብሰባ የፍጥኝ እያሰሩ ወደ ጨለማ እስር ቤት ይከቷቸው ጀምረዋል። ይህ ነው ደርግ ሲያደርገው የነበረው ወደ መጨረሻው አካባቢ። በዚህ 2 ቀን 5 ሹማምንቶችን የጦር መኮንኖችን አንዱን ከአማራ ክልል ጠርተው ሌሎችንም እንዲሁ ለስብሰባ ጠርተው ስብሰባ ሲያካሄዱ ከሰነበቱ በኋላ 5 ጀነራሎችን የፍጥኝ አስረው ወደ ጨለማ እስር ቤት አውርደዋቸዋል። የተጠረጠሩበት ምክንያት ደግሞ ግማሾቹ በአማራ ክልል ከሚደረገው ጦርነት ጋር ከፋኖ ጋር ግንኙነት አላቸው የሚል ክስ ሲቀርብባቸው ሐሜት፣ ሌሎቹ ደግሞ ከነ ጀዋር መሐመድ ጋር ታሴራላችሁ ተብለው የኦሮሞ ጀነራሎች ናቸው። ይቅርታ፣ ለጊዜው አምስት የሚሆኑት ዘብጥያ መውረዳቸው ተረጋግጧል። ይህ ነው የብልጽግና መጨረሻው። ራሱን በልቶ መጨረሻ ላይ ተንኮታክቶ የሚጠፋበት፣ እድሉን ካገኘ እሱም ሄሊኮፕተር ይዞ የሚበርበት ሰዓቱ አሁን ነው። 83 ደርግ አገር ጥሎ የፈረጠጠባት ዓመተ ምህረት ነበረች። ታዲያ ዛሬ አብይ ይፈረጥጣል ወይስ በአናብስቶቹ እጅ ገብቶ በሰራው ወንጀል ልክ በፍርድ በሕግ ይጠየቃል? ወይስ እሱ በንጹሐን ላይ በፖለቲካ አመራሮች ላይ ሲወስድ የነበረውን እርምጃ በእሱ ላይ ይወሰድበታል? መፈንቅለ መንግስት ይደረግበታል? እነዚህን ጥያቄዎች የሚመጡት ቀናቶች የሚመልሱት ይሆናሉ። በእኔ ድምዳሜ ግን ብልጽግና ያበቃለት ስርዓት ነው። ይህ ጨፍጫፊ ስርዓት አብቅቶለታል። ሰራዊቱ ተንዶ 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 አልቋል። ሲመካበት የነበረው መሳሪያ በሙሉ በፋኖ እጅ ገብቷል። በጣም ድንቅ ነው፣ ታምር ነው እየተሰራ ያለው ስራ። ታዲያ ይህ ሁሉ እየሆነ ነገሩ ሁሉ ወደ ፍጻሜ እየደረሰ ወታደራዊ ትግሉ ተጧጡፎ በከፍተኛ ድል ፋኖ እየገሰገሰ ባለበት በዚህ ሰዓት አንድ ነገር ሁሌም ያሳስበኛል። በዚህ ድል ፈንጠዝያ ከፍተኛ ደስታ እንዳይሰማኝ የሚያደርግ የሚያሳስበኝ ነገር ሁል ጊዜ የፋኖ ትግል በአንድ መዋቅር ሆኖ አለመመራቱ ነው። በወንድሞች ላይ ጥይት የሚተኩሱ፣ በወንድሞቻቸው ላይ አፈሙዛቸውን እንዲያዞሩ የሚያዙ የፋኖ አመራሮች እስካሉ ድረስ በጣም ያሳስበኛል። ብልጽግና በቃለት ብዬ ፈንጠዝያ ላይ የምገባበት ጊዜ ላይ አይደለሁም። አሁንም ሌላ የሚያሳስበኝ የሚታየኝ ነገር ይህ ነው። የተጠላለፉ ነገሮች አሉ። የማይሆን ያልተቀደሰ ጋብቻ የተጋቡ ሰዎች አሉ። ታሪካዊ ከሆኑ የአማራ ጠላቶች በሕግ የሚጠየቁ ኃይሎች ጋር ሄደው የተጠላለፉና ለጊዜው ለራሳቸው ጥቅም ለራሳቸው ስልጣን ብለው ከኦነግና ከህወሓት ጋር በጋራ ለመስራት ቃል ኪዳን የገቡ፣ ወንድሞቻቸውን ግን የሚጠሉ፣ ከወንድሞቻቸው ጋር ፈጽሞ መገዳደል ውስጥ ለመግባት እየጣሩ ያሉ አመራሮች አሉ። ይህን የሚቀለብስ አንተም ተው አንተም ተው ብሎ የሚያስታርቅ ሽማግሌም አይታይም ያለው። በተለይ አፋብኃ ውስጥ ያሉ አባት አርበኞች ሽማግሌዎች ተብለው የተቀመጡት አባት አርበኞች ተብለዋል። በእውነት አባት ማለት ምን ማለት እንደሆነ ይገባቸው ይሆን? ተሰወረባቸው ይሆን?
ለማን ነው አባት የሆኑት? እነዚህ ሰዎች ታሪካቸው በጣም ተአምር ነው። እነ ጋሽ መሳፍንት ተስፉ ታሪካቸው በጣም ረዥምና የጀግንነት ታሪካቸው ሁላችንም ሲያስደምም የነበረ የሁላችንም አባት የነበሩ ሰውዬ ናቸው። አሁን ግን የሁላችንም አባት ናቸው? በእኔ እይታ አይደሉም፣ አይደሉም። እርሳቸው አባት ሆነው በሚመሩት ድርጅት አፋብሃ በሚባል ድርጅት ውስጥ ያሉ አንዳንድ ቡድኖች ከጠላት ጋር ከህወሓትና ከኦነግ ከብልጽግና ጋር ተሳስረው ቃል ኪዳን ገብተው የአማራ የቁርጥ ቀን ልጆችን በእነሱ ላይ ጭካኔ የተሞላበት እርምጃ እየወሰዱ እያሳጡን ያሉ ቡድኖች አሉ። እነዚህ ቡድኖች በእነዚህ አባቶች ስር ያሉ ቡድኖች ናቸው። እነሱን ሳያወግዙ በወንድም ላይ አፈሙዛችሁን አታዙሩ ብለው ሳይናገሩ ዝም ያሉ አባቶች የእነሱ የወንጀለኞች አባቶች እንጂ የእኛ የሁላችን አባቶች ሊሆኑ አይችሉም። የአማራ አባት ሊሆኑ አይችሉም። መርጠው ለተቀበሏቸው፣ መርጠው ልጆቻችን ላሏቸው ለነ ማርሸት፣ ለነ ዘመነ ካሴ፣ ለነ ኮማንደር ሳሚ ባለድል የሚሉት፣ ለነ ጠበቃ አስረስ፣ ለነ አበበ ፈንታው፣ ለነዚህ አባት ሆነዋል። ያ ማለት ተጠቃለው ከጠላት ጋር ቃል ኪዳን የገቡ ሆነዋል ማለት ነው። አንድ እንዳንሆን ምክንያት የሆነን አፍሃድ ነው ወይም የአማራ ሕዝባዊ ድርጅት ነው የሚል የውሸት ጥራዝ ነጠቅ መግለጫዎችን ይሰጣሉ። አባት ናቸው ብሎ መውሰድ በጣም ከባድ ነው። አዎ የወንጀለኞች አባት፣ አዎ። አማራ አንድ እንዳይሆን የአማራ እንቁ የሆኑ ጀግኖችን እንደነ ከፍያለው ደሴ ያሉትን የተመሰከረላቸውን ጀግኖች እነሱን የሚገሉ ኃይሎችን አቅፈው ለነሱ አባት ሆነው አባት አርበኞች ከላይ ሆነው የሚመሯቸው አበጀህ ልጅ ደግ አደረክ የሚሉ ከሆን ናቸው እንጂ የመላው አማራ ሕዝብ፣ የመላው አማራ በሕይወት መኖር ያልተፈቀደለት አማራ የዛ አባት አይደሉም። ይህን አስረግጬ መናገር እችላለሁ። በቀደም ዕለት ከሰጡት መግለጫ ተነስቼ የእነሱን አቋም አግኝቼዋለሁ። እስከ ዛሬ በእነሱ ላይ አንዳች ነገር ነቀፌታ ሰርቼ አላቅም። ድጋፍና ሙገሳ ግን አዎ። ምክንያቱም በጠላት ላይ ትንሽዬ ነገር የሚያደርግ የኔ ወገኔ ነው፣ ከኔ ጋር የቆመ ነው፣ የአቅሙን አድርጓል ብዬ ነው ማስበው። ሁለት ድርጅት እንኳን ቢኖረን ሁለቱ ድርጅቶች ግን አፋብኃም ሆነ አፍሃድ በጋራ ሆኖ አፈሙዛቸውን ጠላት ላይ ቢያደርጉ ለዲሞክራሲ ሂደታችን፣ ለመጻኢው ፖለቲካ ህይወታችን ምህዳራችን ጠቃሚ ይሆናል ብዬ አስብ ነበር። ዲሞክራሲን ምንለማመድበት አንደኛው ካልተመቸን የሀሳብ ልዩነት ሲኖር አማራጭ ሌላው ጋር ሄደን እንደ አማራጭ የምንገባበት ነገር ግን በጠላትነት የማንተያይበት አማራጭ እድል ይኖራል። ሁለቱም በጋራ ሆኖ ተስማምተው ከብልጽግና በኋላ እንኳን እንደ ሁለት ፓርቲ ሆነው ሊቀጥሉ ይችላሉ የሚል እምነትም ነበረኝ። ስለዚህ ብዝሃነትን የሚያስተናግዱ ሁለት ፓርቲዎች፣ የአማራ ፓርቲዎች አፋብኃና አፍሃድ የሚባሉ ለወደፊቱ በምርጫ ቦርድ ተመዝግበው በሰላማዊ መንገድ በመወዳደር ድምፅ ያገኘ አገርን የሚመራበት ሁኔታ፣ ሌሎችን የሚያሰባስብበት፣ የተለያየ ሀሳብ ያላቸውን፣ አስተያየት፣ አመለካከት ያላቸውን የሚያስተናግድ የአማራ ሰፊ አደረጃጀት ይኖራል ብዬም አስቤ ነበር። ነገር ግን አንዱ አንዱን ለማጥፋት፣ ምክንያቱም ይህ አደረጃጀት የተደራጀው በህወሓት ጽንፈኛ ብሔርተኝነት ነው። ለአማራ የራሱ የሆነ ባህል፣ እሴት፣ ታሪክ ያለው አማራ አባቶቹ የመሰረቷት ኢትዮጵያ ታሪኩ የአባቶቹ እሴት ከዛ ጋር የሚጣጣም እንጂ ከዛ ያፈነገጠ ሌላውን የሚጠላ ወንድሞቹን በበረሃ ላይ እየጨፈጨፈ የመጣውን ህወሓትን ጽንፈኛውን በዚህ በአጭር ጊዜ ውስጥ የመጣውን ጽንፈኛ ብሔርተኝነት የእሱንን ምሳሌ ይወስዳሉ ብዬ አልጠብቅም ነበር። ይህ የህወሓት ብሔርተኝነት ጽንፈኛ ከመሆኑ የተነሳ መጀመሪያ የእሱን ሀሳብ የማይቀበለውን የራሱን ወገን ሁሉ እየበላ ነው የመጣው። ለዛ ነው የራሳቸውን ወገን እየበሉ የሚገኙት የአማራ ብሔርተኞች። ይህ ቃል አይጋጭም ወይ የምትሉ ሰዎች፣ ጥያቄ የምታነሱ ሰዎች ልትኖሩ ትችላላችሁ። በፍጹም አይጋጭም። የአማራ ብሔርተኝነት ሲጀመር አማራ ሳይወድ ነው አማራ ብሔር ተብሎ መታወቂያ የተሰጠው፣ ክልል የተሰጠው። ኢትዮጵያዊ ነኝ ብሎ ነው የሚያስበው። አጠፋሃለሁ ብሎ ጠላት ሲመጣ ግን ይህን የአማራን ሕዝብ እንደ አማራ ጥፋቱን ለመከላከል፣ ለመመከት፣ ከዚህ ጥፋት ለመዳን እንደ አማራ ተደራጅ ስንል እሴትህን ጣል ማለታችን አይደለም። እነሱ የሰጡህን፣ እነሱ ያዘጋጁትን የፖለቲካ system እሱን ተጠቅመህ ተደራጅተህ፣ እነሱ በብሔር ስለተደራጁ አንተም በብሔር ተደራጅተህ ግን እሴትህን ሳትጥል፣ የአባቶችህን እሴት ሳትጥል፣ ታሪክህን ሳትጥል፣ አቃፊነትህን፣ ማዕከላዊነትህን፣ ምሰሶነትህን ይህን ሳትለቅ ተደራጅተህ ኢትዮጵያን አይደለም አማራ የበሬ ግንባር የምታውቅ ህወሓት ቆርሶ የሰጠህን መላዋን ኢትዮጵያን ነጻ አድርገህ ወደ ነበርክበት ከፍታ እንደ አባቶችህ እንደነ ምኒልክ፣ እንደነ አፄ ቴዎድሮስ፣ እንደ መይሳው ካሳ እንደዛ የማድረግ አቅሙና ብቃቱ እውቀቱ እያለህ በእነዚህ ተገንጣዮች የእነሱን አጀንዳ ለማሳካት በዚህ ጽንፈኛ ብሔርተኝነት መደራጀት ማለት ለአማራ ሕዝብ ውድቀት ነው። ምክንያቱም ይህ systematically ህወሓት የተጫወተችው ጨዋታ አማራን በውስጡ ካሉ ሌሎች አናሳ ብሔሮች የመነጠል ስራ ነው አሁን የሰሩት። እርስ በርሱም ተስማምቶ አንድ እንዳይሆን ነው ይህን የሰሩት። እርስ በርሱ እንዳይስማማ ለማድረግ ተብሎ በተንኮል የሚሰራ ስራ ነው። ታዲያ ይህን የሚሰሩት በረጅም እጅ፣ በገንዘብ እንዲሁም የስልጣን ጥማት ያላቸውን ሰዎች በመጠቀም ይህን ስራ የሚሰሩት። አማራዊ ይህን ጠንቅቀህ ልታውቅ ይገባሃል። እስካሁን ድረስ ሀሳቡ ለብልጽግና እርዳታ ይሆነዋል ብዬ ከመግለጽና ተንትኜ ከመናገር የተቆጠብኳቸው ነገሮች ነበሩ። አሁን ግን ሰዓቱ ነው፣ ጊዜው ነው፣ ገልጬ መናገር እችላለሁ። አማራን ብትንትናውን ለማውጣት ያቀዱት እቅድ፣ በሰፊው የታቀደው እቅድ እርስ በርሱ እንዳይስማማ በማድረግ ጽንፈኛ ብሔርተኝነትን እንዲጨብጥ በማድረግ፣ ጽንፈኛ ብሔርተኛ ከሆነ ደግሞ አሀ እኛም እንግዲህ እኮ ብሔራችን እንደዚህ ነው የሚሉ ሰዎችን ደግሞ ከመሃሉ በገንዘብ እየገዛ አንዳንድ ሰዎችን ሊያመጣ ይችላል። አሁን ቅማንት የሚባል አክራሪን ጽንፈኛ ሌባ የሆኑ የብልጽግና ታዛዦች እነሱን አደራጅቶ አምጥቷል። የቅማንት ማህበረሰብ እንኳን ባይቀበላቸውም ነገር ግን የተወሰኑ ሌቦች፣ ጥቅመኞች ተደራጅተው የአማራና የቅማንት ሕዝብን እርስ በርስ ለማጋጨት በየጊዜው ሙከራዎች እየተደረጉ ይገኛሉ። ይህን አጠናክረው ህወሓቶች ገብተው በጭልጋ በኩል ገብተው ከነዚህ አፋባሃ የሚባሉ አንዳንድ ቡድኖች ጋር ባላቸው ግንኙነት የተነሳ በሱዳን በኩል አድርገው በመተማ ገብተው ከነዚህ ኃይሎች ጋር በጋራ ሆነው እያሰለጠኑ መሳሪያና ተተኳሽ እያቀረቡ ይገኛሉ። አማራ ታውቃለህ፣ ጉድህን ትሰማለህ። አንድ በል። ሁለት፣ ብልጽግና ህወሓት ዓላማቸው አንድ ነው፣ ኢትዮጵያ ማፍረስ፣ እነሱም ተገንጥሎ የራሳቸውን ሀገር መመስረት። ሁለት፣ አገው የሚባል ብሔርተኛ ጽንፈኛ ሊያስነሱና ጎጃምን ሊሸከሽኩ ሊበትኑት ያስባሉ። ይህ ሁሉ አማራን ለማጥፋት ነው ዓላማቸው። ወሎ ላይም እንደዚሁ አርጎባ የሚባለውን ሊያስነሱ ይፈልጋሉ። እንዲሁም ኦሮሞ ብሔረሰብ ብሔር የሚለው already የኦሮሞ ብሔር የብሔረሰቡ አስተዳደር ግዛት አለ። ከዛ ውጭ ደግሞ ወደ ደሴና አካባቢዎች ያሉትን ደግሞ እንዲሁ እኛ ወሎዬዎች ነን እንጂ አማራ አይደለንም የሚሉ ኃይሎችን እያደራጁ ይገኛሉ። ብዙ ነገሮችን ተጠቅመው አማራን ለመበታተን systematically ገብተው እየሰሩ ይገኛሉ። ይህን አጀንዳ የተቀበሉ ኃይሎች ደግሞ አማራን እንደ አማራነቱ በአንድ እንዳይቆም፣ አቃፊነቱን እንደያዘ፣ ሌሎችን የማያስፈራና አቃፊ መሆኑን የሚያሳይ ድርጅት ህዝባዊ ድርጅቱ እያለ የአማራ ብሔርተኛ ጽንፈኛ ወንድሞችን የሚያርዱ፣ ወንድምክን ካረድክ ማነው አንተ የሚቀርብህ? ከፍ ያለው ደሴን አርደህ ማን ነው የሚቀርብህ? የዋልያ ክፍለ ጦር አመራሮችን ረሽነህ ማን ነው የሚቀርብህ? ምንድን ነው ሆነ የምትታየው አንተ ገጽታህ ምንድን ነው? እነዚህ አባቶች፣ አርበኛ አባቶች ለእነዚህ ሰዎች ነው አባት የሆኑት። ለእነዚህ ገዳዮች የአማራን ሕዝብ መጫወቻ እያደረጉ ያሉ፣ የአማራን ሕዝብ ተረጋግጠው ተረማምደው በሬሳው በአጥንቱ ላይ ተረማምደው ከጽንፈኛ ብሔርተኞች ጋር ተገንጣዮች ጋር ሆነው ስልጣን መያዝ የሚፈልጉ፣ ብሎም የአማራን ሕዝብ ለዘላለም ባርነት ውስጥ ለመክተት ብአዴን በመጣበት መንገድ የሚመጡ፣ እንደዛ ሆነው ባሪያ ሆነው ወደ 4 ኪሎ ለመግባት የሚፈልጉ፣ ከማን? ከህወሓት ጋር፣ ከማን? ከኦነግ ጋር፣ ከነጀዋር ጋር። ብአዴን እንኳ አንድ ህወሓትን አዝሎ ነው የገባው። እነዚህ ግን ኦነግንም እነ ጀዋርንም እነ ኦፌኮን ሁሉ እነ መረራ ጉዲና ሁሉ ማዘል ይፈልጋሉ። ማያዝሉት ጉድ የለም። ስንት ኢትዮጵያውያን ኢትዮጵያን የሚናፍቁ፣ የአማራን አንድ ሆኖ መደራጀትና የአማራን ነፃ አውጭነት ኢትዮጵያን ነፃ የሚያወጣ ሆኖ እንዲገለጥ ወደፊት እንዲመጣ የሚጠባበቁ፣ በተስፋ የሚጠባበቁ አፋሮች፣ ደቡብ ላይ ያሉት፣ በኦሮሚያ ራሱ የኦሮሞ ሕዝብ ራሱ በተስፋ የሚጠብቀው የነበረውን እያጨለሙ ያሉ እነዚህ ወንድሞቻቸው ላይ ጨካኔ የተሞላበት እርምጃ የሚወስዱ ኃይሎች ብሎም ገና ሌላ ጉዶችን ያመጣሉ፣ ሌላ መከራዎችን ያመጡብናል። እነዚህን በጊዜው የእነዚህ ሰዎች ጉዳይ በጊዜው ታይቶ መፍትሄ ካላገኘ ሌላ ሌላ መከራ ውስጥ ሊከቱን ይችላሉ። ስለዚህ አማራ ሆይ ንቃ። ይህ ሁሉ ችግር ያለው የጎጃም አመራሮች፣ የጎጃም ፋኖ አመራሮች ራሱ ላይ ያለው ዘመነ ካሴ ነው። ሲቀጥል ማርሸት የሚባለው ጠበቃ አስረስ፣ ሻለቃ ዝናቡ እያለ ይቀጥላል። ሌሎችም አሉ። በኃይልና በመግደል በማሰር በጎጃም ውስጥ ያሉ የሻለቃ የቡድን የክፍለ ጦር አመራሮችን እያስፈራሩ በኃይል የእነሱን አጀንዳ እንዲቀበሉ አድርጋቸዋል። ዲሞክራሲ እሳቤ በእነዚህ ሰዎች ውስጥ የለም። እነሱ የሚያስቡት ሁሉን ጠቅልለው ረግጠው ልክ እንደ ህወሓት ወንድሞችን ሁሉ ረግጦ ገሎ አጥፍቶ እነ ኢዱን አጥፍቶ ወደ 4 ኪሎ እንደመጡ እንደዛ ወንድሞቻቸውን አጥፍተው ረግጠው ጨፍልቀው ወደ 4 ኪሎ መምጣት የሚፈልጉ ናቸው። ህወሓት ያደረገችው ግን አማራ ላይ መደረግ አይችልም። ሞክረውታል፣ ይሞክሩታል እንጂ ድል ማግኘት አይችሉም። ምክንያቱም ብዙ ጀግና በዚህ የአማራ ህዝባዊ ድርጅት ውስጥ ብዙ ጀግና ተሰልፏል። ከዓላማው ዝንፍ የማይል ብሎም ሸዋ ላይ የአማራ መንግስት ተመስርቷል። የህልውና አደጋውን በደንብ የመከተና የአማራን መንግስት የመሰረተ ሻለቃ መከታው የተባለ ብዙ የማይናገር ዝምተኛ ጀግና ሸዋ ላይ የአማራን መንግስት መስርቶልናል። ሸዋ ለአዲስ አበባ ቅርብ ነው። አካባቢያችሁን እናንተ ካጠቃችሁ፣ ነፃ ካወጣችሁ ሸዋ አዲስ አበባን ለመቆጣጠር የሚያቅተው አይደለም። አትበጥብጧቸው፣ ሸዋዎችን አትበጥብጧቸው፣ የሚየ ልጆችን አትነካኳቸው። እንደ ፋኖ አንድ እንሁን ብሎ እንደ አብይ በቅቤ በተቀባ አንደበት መርዝ የሆነ ቃል፣ በማር የተለወሰ መርዝ የሆነ ቃል ተናግሮ 2 ቀን ሳይሆነው እኮ ነው ኮሎኔል ሙሀቤን እና ማስረሻ ሰጤን በእነሱ ላይ እርምጃ ለመውሰድ ሰራዊት ያዘመተው ዘመነ። ይህ ነው በቃ ትልቁ የአማራ ህዝብ ጠላት፣ የአማራን ህዝብ የህልውና ትግል ገደል እየከተተው ያለው ይህ አመራር ነው። የጎጃም አናብስቶች እነዚህን አመራሮች ከላያቸው አንስተው ቀይረው ሌላ አመራር ማምጣት ካልቻሉ የአማራ ፋኖ ትግል ወደ አንድ አመራር ሊጠቃለል ሊመጣ እንደማይችል ሙሉ በሙሉ እየተረጋገጠ ነው። እርግጠኛ ሆኜ መናገር እችላለሁ። ከፍተኛ ወንጀል ሰርተዋል። በወንድሞቻቸው ላይ ከፍተኛ ተንኮል ሰርተዋል። ከጠላት ጋር ተሳስረዋል። እጅግ ከጓንት ሆኖ ጠላት ጋር ቃል ኪዳን ገብተዋል፣ ተገባብተዋል። እነዚህን ጠላቶች ደግሞ የአማራ ህዝብ አክትፎ የተፋቸው ስለሆኑ የአማራ ህዝብ ተመልሶ ህወሓትና ኦነግን አይቀበልም። እነሱን ለፍርድ በፍርድ ቤት በፍርድ አደባባይ ሊያቆማቸው ካልሆነ ከእነሱ ጋር ስልጣን የሚጋራት የሚባል ነገር ፈጽሞ አይታሰብም። ልፍስፍስነት ነው። ከ60 እስከ 70 ሚሊዮን የሚጠጋ የአማራ ህዝብ ጀግና የሚፈልቅበት የአማራን ህዝብ ይሄን እመራለሁ ብለህ ትንሽ ተገንጣዮች ጋር ሄደህ መልከስከስህ ውርደት ነው፣ ውርደት ነው። በጣም ያሳዝናል። ወራዳ ደግሞ ተዋርዶ ያዋርዳል። የአማራ ህዝብ ኩሩ ነው፣ ይጸየፋል።
መልከስከስ አይወድም። ታሪካችን ይሄ ነው። ኩራት። ስለዚህ የአፋብኃ አባቶች፣ አባት አርበኞች አባትነትን ከሸዋ አባት አርበኞች ሄዳችሁ ተማሩ። የሸዋ አባት አርበኞች በጣም ብዙ ናቸው። ሂዱና ከእነሱ ተማሩ። ለመላው የአማራ ሕዝብ አባት መሆን ከፈለጋችሁ በመሃላችሁ ያሉ የጠላትን ዓላማ እየፈጸሙ ያሉትን እነሱን አስወግዱ፣ ገስጹ። አቅም ባይኖራችሁ ገስጹ። ከአደረጃጀታችሁ ውስጥ አስወግዱ፣ አሳውቁ ለሕዝብ። እነዚህ ከኛ ወገን አይደሉም፣ አይሰሙንም፣ አፈንግጠዋል ብላችሁ ማወገዝ፣ ከህዝባዊ ድርጅቱ ጋር አሉባልታ መናገራችሁን አቁሙ። አሉባልታ ህዝባዊ ድርጅቱ አንድ እንዳንሆን እንቅፋት ሆነን ብላችሁ ስትናገሩ ውሸታሞች መሆናችሁን ነው የሚያሳየው። ህዝባዊ ድርጅቱ አንድ አትሆኑ አላላችሁም። በጋራ እንታገል ነው ያላችሁ። እናንተ ናችሁ አንድ መሆን ያቃታችሁ። ህዝባዊ ድርጅቱ በተበጣጠሰ በተለያየ አደረጃጀት ያለ በየራሱ ቁመና የሚመራ እንጂ እንደ ድርጅት በድርጅት ውስጥ ታቅፎ የሚመራ አይደለም። 13 central command post ያለው ሲሆን መሪ የለውም፣ ቃል አቀባይ የለውም። የጋራ አንድ ቃል አቀባይ፣ የጦር መሪ የለውም። የውጭ ህዝብ ግንኙነት ኃላፊ የለም። ሁሉም በየራሱ በየአደረጃጀቱ ነው ያለው። ስለዚህ ድርጅት ነው ብሎ ለመውሰድ ይከብዳል። ህልም በህልም ላይ ያለ ነው፣ እውን ያልሆነ ነው። ፖለቲካ ስራ ዜሮ ነው ያለው። በዚህ ሁኔታ መሪ ሳይኖርህ ማን ነው ሄዶ እስኪ አንድ ዲፕሎማት የሚያወያየው? ንገረኝ እስኪ። እንዴት አድርገህ ነው የፖለቲካ ስራ የምትሰራው? እግር የለህ፣ ዓይን የለህ፣ እጅ የለህ፣ አፍ የለህ። እንዴት ብለህ ነው የምትሰራው? ይህን ሁሉ የምናገረው ስለጠላኋችሁ አይደለም፣ እንድትስተካከሉ ነው። የአማራን ሕዝብ መከራ ደግሞ እንድታሳጥሩ፣ የእናንተ አንድ አለመሆን የዓለም አቀፉ ማህበረሰብም እንዲርቀን እያደረጋችሁ ያላችሁ እናንተ ናችሁ። እናንተ አማራጭ ሆናችሁ ለዓለም አቀፉ ማህበረሰብ ብሔራዊ ጥቅምና ፖለቲካ አማራጭ ሆናችሁ መቅረብ ስላልቻላችሁ ከእናንተ ይልቅ ይህን ሁሉ ግዙፍ ኃይል ይዛችሁ፣ ይህን ሁሉ ጎበዝ ታጋይ ሰራዊት ይዛችሁ የፖለቲካ ስራ ላይ ዜሮ ስለሆናችሁ የሚሰሩትንም እየነቀፋችሁ ከብልጽግና ጋር ተወያዩ፣ ከብልጽግና ጋር ግንኙነት ፈጠሩ እያላችሁ በሌለ ውሸት እያናፈሳችሁ የአማራ ሕዝብ መፍትሄ እንዳያገኝ፣ የዓለም አቀፉ ማህበረሰብ ጋር ግንኙነት እንዳይፈጥር፣ እንዳይወያይ፣ ችግሩን እንዳያቀርብ እያደረጋችሁ ያላችሁ ኃይሎች እናንተ የምትጠየቁበት ጊዜ ይመጣል። ተሎ ብላችሁ አስተካክሉ። ይህን ነገር ተሎ ብላችሁ አስተካክሉ። ይህን ነው ማድረግ ያለባችሁ በፍጥነት፣ ጊዜ የለም። የአማራ ሕዝብ ይህን ሁሉ መከራ ከ2 ዓመት በላይ ተሸክሟል። ክልሉ ላይ በሌሎች ክልሎች የወረደበት መከራ ለብዙ ዓመታት ነው። ክልሉ ላይም መከራ ሲያይ ነው የኖረው። ግን በዚህ 2 ዓመት ውስጥ የመጣውን መከራ፣ ጭፍጨፋ፣ ውድመት፣ የንብረት ውድመት፣ አስገድዶ መድፈር፣ አስገድዶ አፍኖ መሰወር፣ ግፉ፣ ትምህርት የለ፣ ምንም አይነት ማህበራዊ አገልግሎት የሌለበት ሁኔታ፣ ሕክምና የለ። በዚህ ሁሉ መከራ ገበያ ደርሶ የማይመለስ ማህበረሰብ፣ ለረዥም ጊዜ ሊሸከማችሁ አይችልም። በፍጥነት ድሉ ትግሉ ወደ ግብ እንዳይደርስ የሆነውን እንቅፋት ይህን አንድነታችሁን በፍጥነት አስተካክሉ። በፍጥነት የፖለቲካ ስራ ማይሰራውን አንድነት ማምጣት የማይችለውን አመራር አንሱትና ሌላ ሰው የለም እንዴ? ጣዖት ነው፣ ተጣብቋል፣ ተቸንክሯል፣ አይነቀልም። ምን አይነት መርገም ነው? ከአንድ ሰው ጋር ተጣብቆ መላውን የአማራ ሕዝብ ገደል የሚከት፣ አንተንም እኮ ኋላ ገደል ነው የሚያስገባህ። በሕዝብ መሀል ሆነህ እኮ ነው ታቅፈህ ያለኸው። ይህ ያቀፈ ሕዝብ እኮ አንድ ባንድ እየተጨፈጨፈ፣ እየታሰረ፣ እየተሰቃየ በበሽታው በሁሉ ሲያልቅ እኮ መጨረሻ አንተ ብቻህን ነህ። አንተንስ የሚምርህ መሰለህ እንዴ? በጣጥሶ ነው የሚጥልህ በጥርሱ። አሁኑ ነው ጊዜው፣ አሁን ነው በቃ አሁን ነው፣ አሁን ነው፣ አሁን ነው። ሌሎች አሰላለፎች፣ ሌሎች ጠላት ኃይሎች እየመጡ ስለሆነ ይህን ጊዜ ተጠቅማችሁ በአስቸኳይ በአስቸኳይ ብልጽግናን በማስወገድ ሀገር መንግስቱን ተረከቡ። ይህን ለማድረግ ተሎ አንድነት መምጣት አለበት። አለዛ ሌላ ችግር ይፈጠራል። ይህን ብያችኋለሁ። ይህን ተናግሬያለሁ እርግጠኛ ሆኜ። አንድ መሆን ካልቻላችሁ ወይም በጋራ በይቅርታ በመነጋገር ወደፊት አብራችሁ ለመጓዝና የአማራን ሕዝብ የህልውና አደጋ አስወግዳችሁ ኢትዮጵያን ሰላም የሚያደርግ የፖለቲካ system ለመዘርጋት ካልተስማማችሁ መጻኢው ጊዜ በጣም የከፋና ጨለማ ነው የሚሆነው። ተስፋችንን እንዳታጨልሙት ተጠንቀቁ፣ ተጠንቀቁ፣ ተጠንቀቁ። ለዛሬው ጨርሻለሁ። ቸር ያሰማን። እግዚአብሔር ሕዝባችንን ይጠብቅ። ደህና እደሩ።